ሀይሚ በጣም ነው ደስ ያለኝ ዛሬ። ሀይሚቾ የድሯን የዩቱቡን ድምቀት ፍልቅልቋን መልሳ በይቅርታ እንግዲህ በሰላም ከቡሩኬ ጋር ደስ ብሏችሁ ስለመጣችሁ ሀይሚዬ በጣም ነው ደስ ያለን። ሌላው ደግሞ ትናንትና በማልቀስሽ ምንም እንዳትጸጸች፣ የእውነተኛ የእውነት የፍቅር እንባን ያነባሽው ምንም ሊጸጽትሽ አይገባም። ስለምትወጁ ብሩኬን ቦታ ስላለሽ ለሱ ለምን ሲሄድ ዝም አለኝ፣ ለምን አልተከተለኝም፣ ለምን አንዳንድ ነገር ሳጠፋ አይቆጣኝም፣ በሱ ልቡስ ቦታ ካለኝ እነዚህን ነገር ያደርግ ነበር ብለሽ ሁላችንም እኛ ሴቶች ጋር ሁላችንም ያለ ስሜት ነውና እውነተኛ የፍቅር እንባን ያነባሽውና ምንም እንዳትጸጸች እውነት ምንም። እና ዛሬ ደግሞ ያው ደስተኛ ሆናችሁ በአንድ ላይ ከብሩኬ ጋር ይቅርታውን ተቀብለሽ ስለተመለሳችሁ ሀይሚዬ ያቺ ድምቀት የሆነችዋን ፍልቅልቋን ቆንጆዋን ሀይሚ መልሰሽልን ስለመጣሽ በጣም ደስ ብሎናል። በጣም ነው የምንወዳችሁ። ሲቀጥል ደግሞ ብሩኬ አንድ ነገር ተናግሯል። ብዙ text ኦች ተልከውልኛል። እሱን ሁሉ text አንዳንዱን ነው የመለስኩት። ሁላችሁም አንዳንድ text ኦች የሚያስጠሉ በተለይ በእናት የምትመጡ የዘራችሁትን ታጭዳላችሁ ሴቶች ሆናችሁ በተለይ ብሎ ብሩኬ አስተላልፏል። ብሩኬ ሲቀጥል ያው እናትህን ተናግረ ከሆነ ያው ባላቅም ልክ አይደለም፣ አግባብም አይደለም፣ ነውርም ነው። ግን ሁለታችሁንም ብሩኬና አንተን አብራችሁ ሆኑ ብለው ስለሚመኙና ስለሚፈልጉ ይመስለኛልና ቢሆንም ለነገራቶች ያለመቸኮል ጥሩ ነው ብዬ ነው ማስበው አይደል? ለነገሮች ያለመቸኮል ነው በቃ። ነገሮች ሁሉ ሰው ተጣላ ማለት እኮ ተራርቆ ይቀራል ማለት አይደለም አይደል? ደግሞ ብሩኬም ሀይሚም የተማሩ ናቸው። ነገሮችን ያው ለጊዜው የሚከብድ የሚመስለውንም ቀስ ብለው እየበረዱ ሲሄዱ መፍታት የሚችሉት ነገር ነው እና ያው ለዛም አትጨነቅ። ለሁላችንም እግዚአብሔር ማስተዋልን ልብ ይስጠን። ያለማስተዋልም ነው ብዬ ነው ማስበው። ሲቀጥል ደግሞ እናንተን ስለሚወዷችሁ ይመስለኛል እና እንግዲህ ያደስታችሁ ተመልሶ ስለመጣ ደስ ብሎናል። ለዚህም ደግሞ የፍጼም እጅ አለበት። ፍጼንም ከልብ እናመሰግናለን። ፍጼ ለሁለታችሁ በቃ በዛ prank በጣም ተጨንቆ ነበር በመሀላችሁ ላይ ብሩኬና ሀይሚ በፍጹም መለያየት የለባቸውም እያለ ብዙ ነገር ጥሯል። የእሱም እጅ አለበት። ብሩኬ ራሱ ቡታጀራ እንዲሄድ የእሱም እጅ አለበት። ያው ብሩኬም ሀይሚን ይወዳታል። ያችን አፈቅርሻለሁ የምትለዋን ቃል ማውጣት ነው እንጂ የከበደው እንደዛ ይመስለኛል። እና ለሁሉም ጊዜ ያለው አንድ ቀን እንደምታፈነዳውና በሀይሚቾ ፍቅርማ እንደምትንበረከክ ተስፋ እናደርጋለን ማለት ነው። ሀይሚዬ ከስታል ምናምን እያለች ነበር ብሩኬን ያሳቀሽ ያ ምናምን በቃ ጸጉርሽን ብትን እያደረገ ምናምን ያለዛችሁ በቃ ያ እንትን የምትሉት ቅብጥብጥ የምትይው ነገር ናፍቆን ነበር። ያ እንደሚመለስ ተስፋ እናደርጋለን። ሲቀጥል ደግሞ ያው በብሩኬ እናት ቤት ያው ተጋብዘዋል ማለት ነው። ሰላማችሁ ይመለስ፣ ሰላማችሁ ብዝት ይበል። ሀይሚና ብሩኬ እንግዲህ ነገ ገና እንግዲህ በነ ብሩኬ ቤት ተጋብዘዋል ቤተሰብ ማለት ነው። ሀይሚም ጠርታሻለች እያላት ነበር። የብሩኬ እናት ረጅም እድሜና ጤና ይስጥላችሁ። ከዚህ አይነት prank ከዚህ በኋላ ትማሩበታላችሁ። ሁለተኛ እንደዚህ አይነት prank አይሰራም ብዬ ነው የማስበው። በተረፈ የምወዳችሁና የማከብራችሁ ውድ የዩቱብ ቤተሰቦቼ እንኳን አደረሳችሁ ብያለሁ። ያው በስደት ያላችሁ ለሀገራችሁ መሬት በቅታችሁ ለሀገራችሁ መሬት እግዚአብሔር አብቅቷችሁ ከቤተሰብ ጋር ባህልን ከዘመድ ጋር የምታከብሩ የምታሳልፉ ያደርጋችሁ። እድሜና ጤና ይስጣችሁ። ምንም አይሰማችሁ፣ አይዟችሁ። የመዳይምዬ ቅመሞች አይዟችሁ። እኔም እዛ ሆኜ ስለማውቀው ስሜቱን በዓል ሲመጣ በጣም ይከብዳል። ቤተሰብን ታስባላችሁ። በጣም ከባድ ነው አንድ ቀኑ ማለት ነው። እና ሁሉም ነገር ለመልካም ነው። ዋና ከምንም በላይ ጤናችሁን ነው። ጤናችሁን እግዚአብሔር ይስጣችሁ፣ ቤተሰቦቻችሁን ይጠብቅላችሁ። እግዚአብሔርን የተደገፈ መቼም አይወድቅምና አንድ ቀን እግዚአብሔር ሰብስቦ በዓልን አብራችሁ እንደምታከብሩ ተስፋ አደርጋለሁ። ለጓደኞቼ ለኢትዮ የኔ ቆንጆ በዱባይ ማለት ነው የኔ ውድ እንኳን አደረሰሽ ብያለሁ። ለሁላችሁም በቃ በስደት ላላችሁ በሙሉ የኦርቶዶክስ እምነት ተከታይ ናችሁ በሙሉ በዓሉ እንግዲህ በስደት ብትሆኑ ቸር ወሬን አሰምቷችሁ በሰላም የሚያልፍ ያው ቤተሰብ በሰላም በዓልን ካሳለፈ ስደት ላይ ስትሰሙ ራሱ የሆነ ደስ የሚል ስሜት አለው አይደል? እናንተም ባትገኙ ያንን ደግሞ መልካም ዜና እያሰማችሁ ማለት ነው። እናንተም ለሀገራችሁ መሬት በቅታችሁ በዓልን ከቤተሰብ ጋር የምታሳልፉ ያደርጋችሁ። የመዳምዬ ቅመሞች አይዟችሁ የኔ ወዶች፣ ሁሉም ነገር ያልፋል። ማያልፍ ቀን የለም። ችን ቀን እናንተም በሀገራችሁ ገብታችሁ በሰላም ከቤተሰቦቻችሁ ጋር እንደምታከብሩ ተስፋ አለኝ ማለት ነው። በያላችሁበትም እግዚአብሔር ይጠብቃችሁ። ሰላማችሁ፣ ጤናችሁ ብዝት ትርፍርፍ ይበልልን እና ሀይሚዬም እናመ